السلام عليكم ورحمة الله وبركاته. الحمد لله الذي من على عباده بمواسم الخيرات ليغفر لهم الذنوب ويجزل لهم الهبات، وفق من شاء لاغتنامها بأعطاه واتقاه، وخذل من شاء فأضاع أمره وعصاه. أحمده وأشكره، أكمل لنا الدين وأتم علينا النعمة ورضي لنا الإسلام دينا وشرع لنا الأعمال الصالحة ووفق القيام بها ورتب عليها الأجر. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلوات الله وسلامه عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد.
ታዲያ እሺ ጊዜ እንጠቀም ከተባለ በረመዳን ጊዜያችን በምን መጠቀም አለብን? ወይም ደግሞ በረመዳን መስራት ያለብን ዒባዶች ምንድን ናቸው? ወይ ግዴታ የሆኑት ወይም ደግሞ የሚወደዱትም ራሱ ምንድን ናቸው? በረመዳን መስራት ያለብን ዒባዳ የመጀመሪያውና ትልቁ ሲያሙ ነሃሪ፣ ቀኑ መጾም አለብን። ቀኑን በጾም ማሳለፍ አለብን። كما قال جل وعلا فمن شهد منكم الشهر فليصم ومن كان مريضا أو على سفر فعدة من أيام أخرى። ከእናንተ ውስጥ ረመዳን የደረሰበት ሰው፣ ረመዳን ወር የገባበት ሰው ይጾማል አላህ Subhanahu Wa Ta'ala። ومن كان مريضا ግን ከእናንተ የታመመ ሰው أو على سفر ወይም ደግሞ መንገድ ላይ ያለ ሰው فعدة من أيام أخرى ይሄን ቀናቶችን ይቆጥርና ከዛ በኋላ ይከፍላል ብሎ አላህ ይነግረናል ማለት ነው። ከዚያ አኳያ የመጀመሪያው ትልቁ የምንሰራው ዒባዳ በረመዳን ቀኑን በመጾም ነው። ይህም በተመለከተ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይሉናል? كما أخرج ذلك الإمام البخاري ومسلم متفق عليه በሆነ حديث من حديث أبي هريرة رضي الله تعالى عنه من صام رمضان إيمانا واحتسابا غفر له ما تقدم من ذنبه። የረመዳን ወርን የጾመ ሰው በአላህ አምኖ ከአላህ አጅር ያገኛለሁ ብሎ ይህን የጾመ ሰው غفر له ما تقدم من ذنبه ያለፈው ወንጀሉ ይማርለታል። ኢዘን የመጀመሪያው ዒባዳ የምንሰራው በረመዳን ውስጥ ቀኑን በመጾም ነው። ይሄ ደግሞ ግዴታ ነው። ሁለተኛው ثانيا قيام ليله ما يسمى صلاة التراويح፣ ሌሊትን ቆመን መስገድ አለብን። ሰዎች አሁን ቀይሮታል። ቀን ቀን ይተኛሉ፣ ማታ ማታ ይቀመጣሉ። በዒባዳ እኮ አይደለም፣ በወሬ፣ በጫት፣ በመቃም፣ በመቀምቀም፣ በቡና ቡና እስከ 20 ዙር ይቆጥሩልኛል። አንደኛ ዙር፣ ሁለተኛ ዙር የተባለ ወከዛሊከ ደግሞ በማይሆን ነገር እያዩ ሱብሃንአላህ። ይሄ አይደለም። በተለይ ሌሊት በምንችለው አቅም አላህ እስከ ጻፈልን ድረስ መስገድ አለብን። ረመዳን ደግሞ የሚታወቅበት ቅያም ሌይል ነው። ሌሊትን ቆሞ መስገድ፣ ሌላ ጊዜ እንደሚሰግደው ሌላ ጊዜ የሚሰግዳለን። በተለይ ደግሞ በረመዳን። ይሄ ደግሞ በሐዲስ መጥቷል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላል። الحديث متفق عليه የሆነ ሐዲስ من قام رمضان إيمانا واحتسابا غفر له ما تقدم من ذنبه። ረመዳንን ቆሞ የሰገደ ሰው በአላህ አምኖ ከአላህ አጅር ያገኛለሁ ብሎ የሰገደ ሰው غفر له ይማርለታል ما تقدم من ذنبه ያለፈው ወንጀል ሁሉ። ከዚህ አኳያ ቅያም ሌይል ቆሞ መስገድ ነው። ሰላት ተራዊ አላህ በጻፈልህ አላህ እንደጻፈልህ ማለት ነው። ከዚህ አኳያ በተለይ ደግሞ ከሆነ ኢማም ጋር ገብተን ከሰገድን ኢማሙ እስኪጨርስ ድረስ ጠብቀን ከሱ ጋር ሙሉ አድርገን እንስገድ። ይሄ ደግሞ በሐዲስ መጥቷል። الحديث الذي أخرجه أبو داود والترمذي وابن ماجه من حديث أبي ذر رضي الله تعالى عنه وصححه شيخ الألباني في كتاب الإرواح أنه قال قال رسول الله صلى الله عليه وسلم من قام مع إمامه حتى ينصرف كتب له قيام ليلة. من قام ቆሞ የሰገደ ሰው مع إمامه ከኢማሙ ጋር የሆነ ኢማም ጋር ገባ ከሱ ጋር ቆሞ ሙሉ የሰገደ ሰው حتى ينصرف ኢማሙ ሰላውን ጨርሶ እስኪሄድ ድረስ كتب له قيام ليلة ሌሊቱ ሙሉ እንደሰገደ ይጻፍለታል ብሎ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይነግሩናል። ከዚያ አኳያ ሁለተኛ ለሚጠቀሰው ዒባዳ ምንድን ነው? ቅያም ሌይል። ሶስተኛ ለሚጠቀሰው ዒባዳ ይሄ ወርን ማሳለፍ ያለብን ትላወቱል ቁርአን፣ ቁርአንን በመቅራት ነው። ቁርአንን ሌላ ጊዜ ከምንቀራው የበለጠ በረመዳን መቅራት አለብን። አስለን ይሄ ረመዳን የቁርአን ወር ስለሆነ ረመዳን የቁርአን ወር ነው። በል ይሄ ቁርአን የወረደውም ራሱ በዚህኛው ወር ውስጥ ነው። كما قال جل وعلا: شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان. شهر رمضان ይሄ እኮ የረመዳን ወር እኮ الذي ያ أنزل የወረደ فيه በዛ ወር ውስጥ القرآن ቁርአን የወረደ هدى للناس ሰዎች ወደ ትክክለኛው መንገድ ሊመራ وبينات ሊያብራራልን من الهدى ከትክክለኛው መንገድ ነው والفرقان ሐቅና ባጥል ደግሞ ይለይልን። ከዚያ አኳያ ነዓም ቁርአን የበለጠ ማብዛት አለብን። ቁርአን የበለጠ ቀርተን ማብዛት አለብን። ለዚህ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የበለጠ በረመዳን ቁርአን ይቀሩ ነበር፣ ከሌላ ጊዜ የተሻለ ማለት ነው። ጅብሪል ዓለይሂ ሰላቱ ወሰላም መጥቶ በረመዳን የበለጠ ከሳቸው ጋር ቁርአንን ሙራጃ ያደርግ ነበረ። ከሳቸው ጋር ቁርአንን ሙራጃዓ ያደርግ ነበረ ማለት ነው። ከዚያ አኳያ የሚያስይዘን ምንድን ነው? ረመዳን ላይ ቁርአንን መቅራትን ማብዛት አለብን። ቁርአንን መቅራትን ማብዛት አለብን። الحديث الذي أخرجه الإمام البخاري ومسلم من حديث ابن عباس የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እነሱ ሁኔታ ሲነግረን ምን አለ ኢብኑ አባስ? አይ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ነበሩ፣ መልካም ነገር ነበሩ። حين يأتيه جبريل فيدارسه القرآن በተለይ ጅብሪል መጥቶ ከሱ ጋር ቁርአንን ሙራጃ ሲያደርጋል። ከዚያ አኳያ ነዓም ይሄ ትልቅ ወር ነው። ጊዜያችንን በቁርአን ማሳለፍ አለብን። ቁርአንም መቅራት አለብን ማለት ነው። በምንችለው አቅም ቁርአንን መቅራት ማብዛት አለብን። ለዚህ እኮ ሰለፎች ይህን ነበር የሚያደርጉት የነበረው። الأثر الذي أخرجه وذكره ابن رجب في كتاب لطائف المعارف قال: كان الزهري إذا دخل رمضان قال: فإنما هو تلاوة القرآن وإطعام الطعام. ይሄ ወር እኮ ቁርአን የሚቀራበት ወርና ድሃዎችን ምግብ የምመግብበት ወር ነበር። وقال عبد الرزاق الصنعاني: كان سفيان الثوري إذا دخل رمضان ترك جميع العبادة وأقبل على تلاوة القرآن. ሱፊያን الثوري እንደዚህ ነበረ። ልክ ረመዳን ሲገባ ሁሉም የዒባደት ያቆምና ፊቱን ወደ ቁርአን ያዞርና ቁርአን ይቀራ ነበረ። وكان زبيد اليامي إذا حضر رمضان أحضر المصاحف وجمع إليه أصحابه. ይሄ ታቢዒ ልክ ረመዳን ሲመጣ ሲደርስ ቁርአን ይዞ ይመጣና ጓደኞቹን ባልደረቦችን ሰብስቦ እንዲቀሩ አብሮ እንዲቀሩ ያደርጋል። ከዚያ እኳ ነዓም ይሄ ወርን ማሳለፍ ባለብን ዒባዳ ሶስተኛ የሚጠቀሰው ቁርአን በመቅራት። ራቢያን አራተኛው ማለት ያለብን ዒባዳ በዚህኛው ወር ውስጥ ተፍጢሩ ሳኢሚና የጾመኞች ማስፈጠር ነው። በተለይ አሁን ሰዎች በጣም ነፍሲ ነፍሲ በሚሉበት ጊዜ እንደዚህ አይነት ጊዜ ደርሰናል። አሁን አላሁመ እስተር ሁሉም የራሱ ህይወት ብቻ ነው፣ ሌላ ሰው አያገባውም። በተለይ ሀብታሙ ኢላ መን ረሒመ ረቢ አላህ ያዘነለት ሲቀር እንጂ። በተለይ አሁን ሀገራችን ላይ ባለው በኑሮ ውድነት እቃ ተወዶ እቃ ጠፍቶ የተለያየ ቦታ ላይ ሰዎች ተቸግሮ ተርቦ ባሉበት ሰዓት ላይ ይህን ደግሞ የበለጠ ሰዎችን ለመጉዳት የተዘጋጁ ሰዎች አሉ። ሰዎችን ለመጉዳት፣ ሰዎችን ለማሰቃየት። በእንደዚህ አይነት ጊዜ ነው ከኛ የሚጠበቀው መረራት የሚያስፈልገው። ድሃዎችን እናስብላቸው። ጎረቤታችን የተቸገሩ ሰዎች አሉ፣ እንመልከት። አገሬ ላይ ያሉ የተቸገሩ ሰዎች አሉ፣ እንመልከታቸው፣ እንርዳቸው፣ አጠገባቸው እንቆም። ጾመኛ ደግሞ ከሆነ እናስፈጥራቸው። ከዚያ አኳያ መስራት ያለብን ዒባዳ ላይ ተፍጢሩ ሳይሚን ጾመኛ የሆኑ ሰዎች ማስፈጠር አለብን። ይሄ ደግሞ ከረሱል ሰለላሁ ዐለይሂ ወሰለም መጥቷል። الحديث الذي أخرجه الإمام أحمد والنسائي وصححه شيخ الألباني من حديث زيد بن خالد الجهني رضي الله تعالى عنه النبي صلى الله عليه وسلم قال: من فطر صائما فله مثل أجره غير أنه لا ينقص من أجر الصائم شيء. የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደዚህ ያሉ፣ መን ፈጠረ ሳኢመን ጾመኛ የሆነ ሰው ያስፈጠረ ሰው። ጾም ማስፈጠር ሲባል ግዴታ ዘቢሃ አርለት ማለት አይደለም። ሶስት ፍሬ ቴምር ካለ አንዱ ስጠው ያፍጥርበት። አንተ ምግብ በየአይነቱ ሰርተ ሶስት አራት አይነት ምግብ ሰርተ ከምትደፋ አንድ አይነት ስራና የቀረው ደግሞ ለድሃ ስጥ። በተለይ አረቡ ሀገር ላይ ብፌ ብዙ አይነት የምግብ አይነት ይሰራል። ብዙ አይነት ወላሂ ግን አይበሉትም። ትንሽ በልቶ ከዛ በኋላ የሚጣል ነው። የት ይጣላል? ቆሻሻ መጣያ ውስጥ።
ከዚህ ሁሉ የተቸገሩ ሰዎች ለምን አልረዳቸው? በልካችን ለምን አንበላ? በልካችን አዘጋጅተን ብንበላስ? አገራችን ላይ ደግሞ ይሄ ነው ያለው። እህቶችም ኢጃዛ ሲገቡ ይሄን ነው የሚያደርጉት። 3፣ 4፣ 5፣ 6 አይነት የምግብ አይነት ይሰራሉ። አረ የተቸገሩ ሰዎች እኮ አሉ ቤተሰቦቻችን ሀገር ላይ ዘይት ተወዶባቸው ዘይት ተው፣ ኧረ መወደድ ዘይት ጠፍቷል። አስለ ዘይት የሚባል ነገር የለም። ወደፊት ዘይት የሚባል ነገር እኮ ነበር ብለን ልናወራ ነው ከዚህ በኋላ። አላህ ብቻ ይድረሰልን። በርበሬ፣ ኧረ በርበሬ የለም እንዴ! በርበሬ የሚባለው መቼ ነበር ያገኙ ይላሉ። አሁን ቅቤ፣ ኧረ ቅቤ፣ ኧረ ቅቤ የሚባል ነገር የለም። ቅቤ የለም፣ ካለም forged ሆኖ ይባላል። ሱብሃንአላህ። በእንደዚህ አይነት ጊዜ ታዲያ እነዚህ የተቸገሩ ሰዎች ማስፈጠር አለብን። ማስፈጠር ደግሞ ሲባል በቢድዓ መንገድ አይደለም። ምን በማድረግ የማስፈጠሪያ ጊዜ ተብሎ ትልቅ ሜዳ ላይ ሰብስበው ይወዳደራሉ፣ ይሽቀዳደማሉ። ሪከርድ ለመስበር ይላሉ። ሪከርድ እንስበር። ግብፃዊ ዘርጓል። ባለፈው እነዚህ ኢኽዋኖች ያሉትም እነ ያሲን ኑሩና አቡበከርም ያሉትም هداهم الله ሪከርድ እንስበር ይላሉ። ምን ሪከርድ አሰበረ? ሩጫ መሰለ እንዴ? 10,000 ነው ወላ 5,000 ሩጫ ነው? ማስፈጠር ሲባል ግዴታ ሪያ ያለበት ያለው እኮ ደብቀህ ደሃን ይዘህ ሂድ ወደ ቤት። አንተ ጋር እንዲያፈጥር አድርገው። አጠገብ ያለው ጎረቤት ያሉ ሰዎች ተመልከት። አንተ ያለው የጎንደር ሰው ነህ ካል፣ የደሴ ሰው ነህ ካል፣ ደሴ ላይ ሂድ። የተቸገሩ ሰዎች አሉ በጦርነት ምክንያት እነሱ ለምን አልረዳቸው? ሚዲያ ላይ ወጣና ሪከርድ ለመስበር ይላል። ምን ትሰብራለህ? ሩጫ መሰለህ እንዴ ሪከርድ የምትሰብረው? እነሱ አስረ የሙስሊም መቸገር ምንም አይመስላቸውም። የፖለቲካው ስለገቡ ተጨማልቋል። هداهم الله። ረሱል ራስ ምንድን ነው የሚሉት? من فطر صائما፣ ጾመኛው ሰው ያስፈጠረ ሰው ለሱ አጅር ያገኝለታል። ጾመኛው እንደ ጾመ ሁሉ ከጾመኛው ሳይቀነስበት። ይህ ትልቅ አጅር ነው፣ እንጠቀምበት። በዚህ መልኩ ነው ጊዜያችን ማሳለፍ ያለብን። አምስተኛው ዒባዳ ማሳለፍ ያለብን በረመዳን الجود፣ መልካም ነገር ማድረግ፣ ሰዎችን መርዳት፣ ሰዎችን ማገዝ። ረሱል ሰለላሁ ዐለይሂ ወሰለም ባህሪያቸው ደግሞ እንደዚህ ነበር። الحديث الذي أخرجه الإمام البخاري ومسلم من حديث ابن عباس رضي الله تعالى عنهما أنه قال: كان رسول الله صلى الله عليه وسلم أجود الناس، وكان أجود ما يكون في رمضان حين يأتي جبريل فيدارسه القرآن، فرسول الله صلى الله عليه وسلم أجود الخير من الريح المرسلة. የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በጣም መልካም ሰው ነበሩ፣ ጥሩ ነገር የሚሰሩ፣ ለሰዎች የሚደርሱ፣ በተለይ ደግሞ በረመዳን ጅብሪል መጥቶ ከእሳቸው ጋር ቁርአን በሚቀራበት ጊዜ። ከዚህ አኳያ እኛም በምንችለው አቅም እንደዚህ ነገር ማድረግ አለብን። ስድስተኛ ላይ የሚጠቀሰው ዒባዳ በረመዳን መስራት ያለብን፣ ጊዜያችን ማሳለፍ ያለብን ነገር أداء العمرة في رمضان፣ በረመዳን ዑምራ ማድረግ አለብን። በተለይ ደግሞ አረቡ ሀገር ያላችሁ ሴቶች ከሆናችሁ አጠገባችሁ መሕረም ካለ፣ ወንዶች ደግሞ ካላችሁ አላህ እስከወፈቀው ድረስ መጥታችሁ ዑምራ ማድረግ አለበት። በረመዳን የሚሰራ ትልቁ ዒባዳ ሌላኛው ይሄ ዑምራ ነው። የሀገሬ ሰው ይሄ ዑምራ አያውቅም። 20 ዓመት ሱሪያ ውስጥ ይኖራል፣ 15 ዓመት ይኖራል፣ ግን ዑምራ አድርጎ አያውቅም። ሐረም ገብቶ አያውቅም። መካ እኮ እየኖረ ነው። ከዚህ የበለጠ የከሰረ ሰው አለ እንዴ? የለም ወላሂ። መካ እየኖረ ግን ዑምራ አያደርግም። ከዚህ የበለጠ የከሰረ ሰው አለ? ወላሂ የለም። ሌላው ሪያድ ምናምን እየኖረ ግን ዑምራ የሚባል ነገር አድርጎ አያውቅም። ሌላ ዜጎች ተመልከቱ፣ ፓኪስታን፣ ሂንዲ ተመልከቱ። ለምን አብሃ አይኖርም? ለምን ሀይል አይኖርም? ለምን ሳሚት አይኖርም? ለምን ጄዛን አይኖርም? ይመጣታል እንደምንም ብሎ ቢያንስ በረመዳን አንዴ በአመት አንዴ መጥቶ ዑምራ አድርጎ ይሄዳል። ይሄ ደግሞ ትልቅ ፈድል እንዳለው ረሱል ሰለላሁ ነግሮናል። الحديث الذي أخرجه الإمام البخاري ومسلم من حديث ابن عباس رضي الله تعالى عنه የአላህ መልእክተኛ ሰለላሁ ይላሉ عمرة في رمضان تعدل حجة፣ በረመዳን የሚሰራው ዑምራ ሐጅ እንዳደረገ ነው አሉ። وفي رواية حجة معي፣ ከኔ ጋር ሐጅ እንዳደረገ ነው። ከዚህ አኳያ ይህን ትልቅን ዑምራን ዒባዳ ማድረግ አለብን ማለት ነው። ሰባተኛ ላይ የሚጠቀሰው ዒባዳ ምንድነው ሲባል الاعتكاف፣ ኢዕቲካፍ ማድረግ ነው። የረመዳን የመጨረሻው 10 ቀናቶችን መስጊድ በመግባት ኢዕቲካፍ ማድረግ ነው። ይሄ ደግሞ ከረሱል ሰለላሁ ዐለይሂ ወሰለም የመጣ ነገር አለ። ረሱል ሰለላሁ ዐለይሂ ወሰለም ኢዕቲካፍ እንደሚያደርጉ አይሻ ረዲየላሁ ተዓላ ዐንሃ ትነግረናለች። أم المؤمنين الحديث الذي أخرجه البخاري ومسلم متفق عليه በሆነ ሐዲስ فعن عائشة رضي الله تعالى عنها أنها قالت أن النبي صلى الله عليه وسلم كان يعتكف العشر الأواخر من رمضان حتى توفاه الله ثم اعتكف أزواجه من بعده። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኢዕቲካፍን ያደርጉ ነበረ በረመዳን፣ በተለይ የመጨረሻዎቹ 10 ቀናቶች ረሱል እስኪሞት ድረስ። ከዛ እሳቸው ከሄዱ፣ ወደ አኺራ ከሄዱ በኋላ ደግሞ ሚስቶቻቸው ኢዕቲካፍ ያደርጉ ነበረ ብላ ትነግረናለች ማለት። ከዚያ እኮ ይሄም ዒባዳ ነው፣ ኢዕቲካፍ ማድረግ ነው። ስምንተኛው በረመዳን ጊዜ ማሳለፍ ያለብን ዒባዳዎች ውስጥ تحري ليلة القدر وقيامها፣ ሌለተል ቀድር ለማግኘት መጣር ነው። እሷን ደግሞ ቆሞ በመስገድ ማሳለፍ ሌሊቶች፣ በተለይ ደግሞ العشر الأواخر የመጨረሻዎቹ 10 ሌሊቶች ውስጥ፣ በተለይ ደግሞ أيام الوتر 21፣ 23፣ 25፣ 27፣ 29፣ እነዚህ የበለጠ ዒባዳ በማድረግ መጠበቅ አለብን። ለምን? ይሄን ነገር ያገኘ ሰው ትልቅ አጅር ያገኛል። በሐዲስ እንደመጣው الحديث الذي أخرجه البخاري ومسلم من حديث أبي هريرة የአላህ መልእክተኛ ሰላም ያሉ من قام ليلة القدر إيمانا واحتسابا غفر له ما تقدم من ذنبه። ሌለተል ቀድርን ቆሞ በትክክል ሰግዶ በአላህ አምኖ አጅር ያገኛለሁ ብሎ ቆሞ የሰገደ ሰው ወንጀሉ ሁሉ ይማርለታል ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩናል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩናል ማለት ነው። የዛሬ ሙሐደራ ይመስላል። هذا بالله التوفيق، والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.